ሰላም ጤና ይስጥልን ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። ጠቅላይ ሚኒስትር ዶክተር አብይ አህመድ አወዛጋቢ የሰላም የኖቤል ሽልማት ካገኙ ግለሰቦች መካከል አንዱ ናቸው ብለው እንደሚያምኑ ዶክተር ሰማኸኝ ጋሹ ገለጹ። በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ ይዞታችን በህገወጥ መንገድ በልማት ስም መሰጠቱን በመቃወማችን በወረዳ አመራሮች ጥቃትና አፈና እየተፈጸመብን ነው ሲሉ ነዋሪዎች ገለጹ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። አብራችሁን ቆዩም። ጠቅላይ ሚኒስትር ዶክተር አብይ አህመድ አወዛጋቢ የሰላም የኖቤል ሽልማት ካገኙ ግለሰቦች መካከል አንዱ ናቸው ብሎ እንደሚያምኑ ዶክተር ሰማኸኝ ጋሹ ገለጹም። የዶክተር አብይ የኖቤል ሽልማት ሰሩት የተባለው ስራ ውጤቱ በሚገባ ባልተለየበት መልኩ የተካሄደና የፈጠነ ነው ሲሉ ገልጸዋል።
የዶክተር አብይ ሽልማት በትክክል በእውነት አሁን ባለው የኢትዮጵያ ሁኔታና በኢትዮ ኤርትራ የሰላም ግንኙነት ላይ ባመጡት ዘላቂና አስተማማኝ ሰላም ነው ብሎ ማመን በጣም አስቸጋሪ ነው የሚሆነው እና አወዛጋቢ የሚባልና early ወይም ደግሞ ብዙዎቹ የምስራቅ አፍሪካን ፖለቲካ የሚከታተሉ ምሁራን እንዳሉት በጣም early የሆነ ነው፣ premature የሆነ እና ገና ውጤቱ በሚገባ ባልታየ ሁኔታ የተሰጠ ሽልማት ነው በሚል ነው የሚገልጹት እና ያንን ነው እኔ የምጋራው።
ዶክተር ሰማኸኝ ለአስራት እንደገለጹት የኢትዮ ኤርትራ የሰላም ስምምነት ይዘትና ውጤታማነት በግልጽ ባልታወቀበት ሰላም አስፍነዋል በሚል የሽልማቱ መስፈርት ሆኖ መቅረቡ አግባብ አልነበረም ብለዋል።
ትልቁ ችግር ምንድን ነው? ይሄ የሰላም ስምምነት ይዘቱ ምን ይመስላል የሚለውን ነገር በምናይበት ጊዜ አንደኛው የሚነሳው ችግር ምንድን ነው? የስምምነቱ ግልጽነት የጎደለው መሆኑ ነው። ምንድን ነው የተስማሙት? ለምሳሌ border የዚህ አወዛጋቢ የሆነው የወሰን ጉዳይ ማካለል ጉዳይ በምንድን ነው የተስማሙት? በወደፊቱ በኢትዮጵያና በኤርትራ መካከል የሚኖረው የኢኮኖሚ ግንኙነት ምን ይመስላል? አሁን እንደምንሰማው ከቅርብ ጊዜ ወዲህ በ border ወይም ደግሞ በዚህ በወሰኑ አካባቢ ያሉት እንትኖች መንገዶች በሙሉ ተዘግተዋል፣ ግንኙነት ተቋርጧል። እና ይህን በምናይበት ጊዜ ይሄ የሰላም ስምምነቱ ምን ያክል ውጤታማ ሆኗል፣ ምን ያክል የተባለውን ያክል ለውጥ አምጥቷል የሚለው አጠያያቂ ነው። እና ብዙ ሰው እንግዲህ የሚተቸው ምንድን ነው፣ ይሄ የኤርትራን ጉዳይ በተመለከተ ያለው ነገር ያላለቀ ነው፣ ጅማሬ ነው፣ ስለዚህ አይገባቸውም የሚል ነው አንዱ የሚቀርበው ነገር።
በሀገር ውስጥ ያለው የሰላም መደፍረስ ሌላው የዶክተር አብይ የኖቤል ተሸላሚነት ከአወዛጋቢ ተሸላሚ ግለሰቦች ተርታ ይመድባቸዋል ነው ያሉት ዶክተር ሰማኸኝ።
ወደ ስልጣን በመጡበት ወቅት የእስረኞች መፈታታቸው፣ ውጭ ሀገር የሚኖሩ የፖለቲካ ኃይሎች ወደ ሀገር እንዲገቡ መፈቀዱ፣ በተወሰነ ደረጃ ሀሳብን የመግለጽ መብት መከበሩ I think ትልቅ ለውጥ ነው። ለዚህም እውቅና መሰጠቱ ትልቅ ነገር ነው። ነገር ግን ከዛ በኋላ ደግሞ የሆኑትን ነገሮች በምናይበት ጊዜ ከፍተኛ የሆነ መፈናቀል ያለበት ሁኔታ ነው። የኖቤል ኮሚቴ ሊቀመንበሯ እንደገለጹት 3 ሚሊዮን ሰዎች ተፈናቅለዋል። ብዙዎች ዘርን መሰረት ባደረገ ጥቃት ሰለባ ሆነዋል። አሁንም ያ ሁኔታ እንደቀጠለ ነው ያለው እና ይሄንን በምናይበት ጊዜ ደግሞ ምንድን ነው ይሄ merit ኡ ምንድን ነው? አሁን ያለው የአገሪቷ ሁኔታ ዶክተር አብይ እንዲህ አይነት ሽልማት እንዲያገኙ የሚያደርግ ነው ወይ የሚል ጥያቄ ማስነሳቱ የማይቀር ነገር ነው እና ብዙ አወዛጋቢ የሰላም ሽልማት ያገኙ ሰዎች አሉ እና ምናልባት ዶክተር አብይም ከዚህ ውስጥ አንዱ ናቸው ብዬ አስባለሁኝ። ከኦባማ ጀምሮ እንደገናም ደግሞ የበርማዋ መሪ አንሳን ሱኪ የመሳሰሉት በጊዜያቸው በነበራቸው ሁኔታ በእርግጥም ጥሩ ውጤት አምጥተዋል። ነገር ግን በኋላ ላይ በሚያሳዩት አቋም ምክንያት የኖቤል ሽልማት አይገባቸውም ወደሚል ሁኔታ የተሄደበት ነው ያለው።
ዶክተር አብይ ኢትዮጵያ እንደ አንድ ጥንታዊ ሀገርና ስልጣኔ እንድትቀርብ እድል መፍጠራቸው ሊመሰገኑ ይገባል ያሉት ዶክተር ሰማኸኝ እሳቸው በኢትዮጵያዊነት መስፈርት ውስጥ ገብተው የተግባር ሰው ይሁኑ ሲሉም መልእክታቸውን አስተላልፈዋል።
ባለፉት ጊዜያቶች ዶክተር አብይ ያሳዩትን የፖለቲካ አቋምና አካሄድ አይተናል። ከቡራዩ ጭፍጨፋ ጀምሮ በኦሮሞ ብሔርተኞች የተረኝነት ስሜት ውስጥ ገብተው እያደረጉት ያሉትን እንቅስቃሴ በሙሉ በማባበል እንደውም በመደገፍ ባለፈው በኦሮሚያ ክልል 86 ሰዎች ከተገደሉ በኋላ ያሳዩትን አቋም እናያለን። ይህንን የፈጸሙትን ብሔርተኞች፣ አክራሪ ብሔርተኞችን የማባበል፣ የመደገፍ የተበደሉትን፣ የተገደሉትን፣ የተጨፈጨፉትን ግን አልጠየቁም። ምንም አይነት ድጋፍም አላደረጉም። ይህም በምናይበት ጊዜ አሁን እንግዲህ ከዚህ በኋላ ጠቅላይ ሚኒስትሩ የሁላችንም ጠቅላይ ሚኒስትር ይሆናሉ ወይ? ማለት ሲያወሩ ሲናገሩ ደስ ይላል። ስለ ኢትዮጵያዊነት ሲናገሩ ሁሉም እኩል ነው፣ ከብሔርተኝነት እንውጣ ይላሉ። ጥሩ ነገር ነው፣ ሁላችንም እንፈልገዋለን። ነገር ግን በአካሄድና በድርጊት ይሄን ነገር ያደርጉታል ወይ ነው። ዛሬም አቀባበላቸው ላይ ተናግረውታል። በጋራ እንስራ፣ ወደ ኢትዮጵያዊነታችን እናስቀድም፣ አንዱ ሌላውን ጠልፎ አይጣለው የሚል ነገር ጥሩ ነገር ነው። ችግሩ ግን እሳቸው ራሱ በዚህ መስፈርት ውስጥ ገብተው ትክክለኛ የሆነ ስራ መስራት ይችላሉ ወይ የሚለው ትልቅ ጥያቄ ነው ያለው። እና አሁን የተፈጠረው ጥሩ አጋጣሚ እንግዲህ ባለፈው አልፏል ብለን እንኳን በእርግጥ አንረሳውም፣ ልንረሳው የምንችለው ነገር አይደለም። ነገር ግን መቼም ሀገሪቷ ካለችበት አጣብቂኝ ሁኔታ አሁንም ጠቅላይ ሚኒስትሩ ተስፋ አላቸው፣ ለውጥ ሊያመጡ ይችላል ብለን የምናምን ከሆነ በትክክለኛ መንገድ መሄድ አለባቸው። የህግ የበላይነትን ማረጋገጥ አለባቸው። አድሏዊነትን ማስወገድ አለባቸው።
የአዴፓ የልዑካን ቡድን አባላት በኮሎራዶ አካባቢ ከሚኖሩ አማራዎች ጋር ውይይት አደረጉም። ባለፈው እሁድ በተካሄደ ውይይት ነዋሪዎች ለአመራሮቹ ከጸጥታና ከድንበር እንዲሁም በበርካታ ጉዳዮች ዙሪያ ጥያቄዎችን አቅርበው ከአመራሮቹ ምላሽ ተሰጥቶባቸዋል።
የወልቃይት መሬት ምክንያት አይኖረውም። አዎ፣ በወረራ የተወሰደ መሬት ነው። የወልቃይት መሬት እንኳን ኢትዮጵያዊ ሆኖ እነ ጄምስ ብሩስ ጽፈውበታል። ዶክተር ዳኛቸው የትውልድ አደራን ሲገመግሙት የወልቃይትን ጉዳይ አስመልክቶ ሌላ ማስረጃ አያስፈልግም፣ ልዑል መንገሻ ከቅድመ አያቶቼ ጀምሮ የትግራይና የጎንደር ድንበር ተከዜ ነው ብለዋል። እዚህ ላይ ማስረገጥ የምፈልገው ነገር ቢኖር አሊ ሚራህ ያሉትን ነገር ልድገመው። የግመሎቻችን እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቁታል። እኔም ደግሞ ከብቶቻችንም ድንበራችን ተከዜ መሆኑ ያውቁታል ማለት ነው። እና እንደ አማራነታችሁ ጥብቅና መቆም አለባችሁ። ትግራይ ሀገር ልትመሰረት አማራ መድማት የለበትም። አማራ እየተሰቃየ ያለው የዓለም ድሃው አማራ ነው። መሬታችን ከዳንሻ እስከ ሁመራ፣ ከሁመራ እስከ ገዳሪፍ ያለው የእኛ መሬት ነው የተሸጠው። እና ወንድሞች፣ በአማራነታችን ታጥቀን ካልተነሳን ጠላታችን ብዙ ነው። ምንሸሽ ከሆነ ወደፊት መምጣት የለብንም።
የህዝብ ቆጠራ ጉዳይ ላይ አማራውን second minority ያደርገዋል። ይህንን እናንተ admit አድርጋችሁ እስከ ዛሬ ትሰሩበታላችሁ። እኔ ግን በማንኛውም ስታቲስቲክስ አማራው second majority ሊሆን አይችልም። በተለይ major city ዎችን ስናያቸው ጎንደር፣ አዲስ አበባ፣ ጅማ፣ ሀረር፣ ድሬዳዋ የመሳሰሉት ሀገሮች minority ው majority ው አማራ ነው። እና ይሄ ደግሞ አማራውን economically ም politically ም ጎድቶታል።
የመኖርና ያለመኖር ዋስትና በሌለባት ሀገር ላይ ትምህርት ቤትን ኢንቨስትመንትን መገንባቱ ለእኔ አይታየኝም። ምክንያቱም መጀመሪያ የመኖር መብቱን እንመልስለት ህዝቡ። እኔ ለምሞት ነገ የመኖር ተስፋ የሌለው ሰው ኢንቨስትመንት ቢሰራ ምንም ቢሰራ ምንም ጥቅም የለውም። አጭር ምክንያቱም የሀገራችን ችግር ተነግሮ የማያልቅ ነገር ነው።
የአዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለው ትልቅ የጸጥታ ችግር መኖሩን እኛም እንገነዘባለን። ሆኖም ግን የጸጥታ ችግር ስላለ የልማት ስራ ላይ መስራት አይገባም ማለት ተገቢ አይደለም ብለዋል። ለተነሱ ጥያቄዎች ምላሽ ሲሰጡም
ሁል ጊዜ ማሰብ ያለብን ይሄ ልማት፣ ሰላም፣ ዲሞክራሲ ወዘተ አንዱ ብቻ ነው አስፈላጊ የሚለው ነገር ጥሩ አይደለም። ሁሉም አስፈላጊ ናቸው የሚለውን መውሰድ ነው። እርግጥ ነው የአማራ ሕዝብ አሁን እየደረሰበት ያለው ችግር ቀላል ነው ማለት አይደለም። ነገር ግን ችግሩ እስከሚፈታ ድረስ በሌሎች መስኮች መሰማራት የለብንም የሚለው አካሄድ ብዙ የሚያስኬድ አይደለም።
አቶ መላኩ ፈንታ በበኩላቸው የጸጥታ ችግሩ ስር የሰደደና ረጅም ታሪክ ያለው ነው፣ ችግሩን መፍታት ጊዜ የሚጠይቅ ቢሆንም መሰራት ያለበት ስራ ይሰራል ሲሉ ገልጸዋል።
የመኖር ዋስትናችን ሳይረጋገጥ ስለምን ስለ ልማት ታወራላችሁ የሚል የተነሳለ እዚህም ላይ መግባባት የሚያስፈልገው ይመስለኛል። ያሉ ችግሮች፣ ያሉ ሁኔታዎች እንደ ጊዜያዊ ችግሮች አድርገን ብንወስዳቸው እንፈታቸዋለን ብለን እየሰራንባቸው ስለሆነ ቅድም ዮሐንስ መግቢያው ላይ ያነሳው ነገር አለ። በክልላችን እየተፈጠረ ያለው የጸጥታም ሆነ የሰላም ችግር በፊት ከቅኝ ገዢዎች ጋር ተሳስሮ የመጣ ችግር አለ። የዘመናት ችግር ነው። በአማራ፣ በአማርኛ፣ በኦርቶዶክስ ሲሰጥ የነበረው ትርክት በተለይ ክልሉንም target አድርጎ እነዚህ ሶስቱ አማርኛ፣ አማራንና ኦርቶዶክስን የማጥቃት ዘመቻ የቆየ ነው። ስለዚህ ይህን የቆየ ዘመቻ በዚች በአንድ ዓመት እንፈተዋለን ብሎ ማሰብ ከባድ ሊሆን ይችላል። ከዚህ አንጻር እንግዲህ የቅኝ ገዢዎች አስተሳሰብ ብቻ ሳይሆን ጽንፈኞችም አሁን እየተጠቀሙበት ያለው ይሄን ነው። አማርኛን የማጥፋት ነው። አማራንም ኦርቶዶክስን የማጥፋት ነው። ከዛ የወረደ ነው። ይህንን መስራት አለብን። ይህን በስፋት ካልተሰራበት ለውጥ ሊመጣ አይችልም። ትክክል ነው። የህግ ማስከበር፣ የጸጥታን እንትን ማስከበር እንደተጠበቀ በዚህ ዙሪያ ሊሰሩ የሚገባ ነገሮች መሰራት አለባቸው።
አዴፓ መቼ ነው ከተለጣፊነት የሚወጣው? ድርጅቱ አሁንም ለአማራ ጥቅም መከበር እየሰራ አይደለም ሲሉ የውይይቱ ተሳታፊዎች በድርጅቱ ላይ ያላቸውን ቅሬታ ገልጸዋል። በተያያዘም የዘር ማጥፋት በአማራው ላይ ተፈጽሟል፣ አሁንም እየተፈጸመ ነው፣ ለወደፊቱም ለመፈጸም ዝግጅት እየተደረገ ይገኛል ያሉት አንድ አስተያየት ሰጪ እናንተ ይህንን ማስቆም አልቻላችሁም፣ ምንም ስራም እየሰራችሁም አልነበረም፣ አሁንም እየሰራችሁም አይደለም፣ ለዚህም ተጠያቂነቱን የሚወስድ አካል ሊኖር ይገባል ብለዋል።
86 ሰው ሞቶ አንድ የባለስልጣን ምንም ሳይ ሁለት ሰው ወልዲያ ሞቶ የኦሮሚያ ፕሬዚዳንት አካኪ ዘራፍ ምን ማለት ነው? እና እኔ ይህ ነገር እንደው ተጠንቃችሁ ታስተካክሉት። ሌላው እንዲሁ ጀዋር ተቀምጦ ክርስቲያን ይታሰራል። እኔ የአብይን ደጋፊ አይደለሁም። እዚህ አሜሪካ እስከመጣም ድረስ አማራ መደራጀት የለበትም ብዬ ስጃጃል የኖርኩ ነኝ። ኢትዮጵያዊ ኢትዮጵያዊ የሚል ነኝ። ግን እውነት ጀዋር ተቀምጦ ክርስቲያን ሲታሰር ብአዴን አለ፣ አማራን እየጠበቀ ነው። ሌላው ይቅርና እነሱ ገለው እነሱ እነ ጀነራል ተፈራን አስረው ያለምንም ምክንያት ፈቷቸው፣ ያለምንም ማስረጃ። ታዲያ ብአዴን አለ እውነት? እና ብአዴን እኔ አሁን እውነት ለመናገር ምንም ተስፋ የለኝም። ተለጣፊ ነው። አመሰግናለሁ።
Genocide already ኢትዮጵያ ውስጥ እየተካሄደ ነው። በተለይ ያነጣጠረው አማራው ላይ ነው። Prepare ተደርጓል። የ genocide psychological preparation አለ። ለምሳሌ dehumanize ማድረግ፣ ክፉ ማድረግ፣ culture ኡን መደቆስ ምናምን የመሳሰሉ ማጥፋት ናቸው። ይሄ already ታይተዋል። Somebody has to be accountable መሆን አለበት። ይሄንን እናንተም ስትሟገቱ ስትከራከሩ ማለት ወልቃይት፣ ጎጃም ውስጥ ራያ፣ አዘቦ፣ ሐረር፣ ድሬዳዋ፣ አርሲ የተጨፈጨፈው አሁንም trend ኡ አለ፣ still እየተጨፈጨፈ ነው። እና ይሄንን በ international ደረጃ በ Ethiopian politics challenge አላደረጋችሁም። Somebody accountable መሆን አለበት።
በምዕራብ ጎጃም ዞን በቡሬ ዙሪያ ወረዳ የጉልም ደንጀን ቀበሌ ነዋሪዎች የይዞታ ቦታችን በተጭበረበረ መንገድ ተላልፎ በልማት ስም መሰጠቱን በመቃወማችን በወረዳው አመራሮች ጥቃትና አፈና እየተፈጸመብን ነው ሲሉ ቅሬታቸውን ገለጹም። የአካባቢው ነዋሪዎች እንደሚሉት የወረዳውን አስተዳዳሪን ጨምሮም ሌሎች በጥቅም የተሳሰሩ አመራሮች ቅሬታችንን ለክልሉ አመራር እንዳንገልጽ ጥረታችንን ለማሰናከል ከቀበሌያችን እንዳንወጣ ተደርገናል ሲሉ ለአስራት ተናግረዋል።
እሑድ ከዜናችሁ በኋላ እሑድ ቤተክርስቲያን ሽማግሌ ዞን ከተማ ማለት ነው ትላልቅ የሚባሉ ሰዎችን በሀብት ያው የቀበሌው ሕዝብ በዚህ ሰዓት ማለት ሀብት ነው ተብሎ ሽምግልና አይመጣም እና ትክክል አይደላችሁም መልስ ስላላቸው እነሱም ይቅርታ ጠይቀው ነው። የማያውቁ ሽማግሌዎች ነበሩ በዛ ማለት ነው። ተመለሱ። ከዛ በኋላ ሰኞ ይህንን ኃላፊነት ወስዶ ውሳኔ የሚሰጥ የመንግስት አካል ጠፋ። ከዛ በኋላ ከተነጋገርን በኋላ የሚመለከታቸው የስራ ኃላፊዎች ምናልባት በክልል ደረጃ የሚፈቱልን ከሆነ በተለይ አዴፓና የክልሉ ርዕሰ መስተዳድርን ነው በግለሰብ ደረጃ ማግኘት ያልቻልነው እና እነሱን የምናገኝበት መንገድ ካለ ሰኞ መሄድ አለብን የሚል ስምምነት ተደርሶ ጠቅላላ ህዝቡ ውሳኔ ላይ ይደርስና ከዛ በኋላ ሰኞ ጠዋት ከቡሬ 17 ኪሎ ሜትር ነው ይህ ችግር የተፈጠረበት አካባቢና ከቡሬ ወደ ከከተማ ማለት ነው ከወረዳው ከተማ ወደ ቀበሌ ህዝብ ለመጫን የሚሄዱ መኪናዎች ነበሩ እኛ የተስማማ ናቸው። ከዛ በኋላ የወረዳ አስተዳዳሪው መኪኖች ገቡ። ጭነው ሊወጡ ሲሉ ግን ፒስታ መንገድ ላይ መሳሪያ ይዞ ማለት ምናልባት በመንግስት ደረጃ የታጠቀው መሳሪያ ይመስለኛል። እሱን ይዞ 11 ሰዓት ከሌሊቱ መኪናው ሲወጣ ጠብቆ የማስቆም ስራ ነው የሰራ። የማስቆም ስራ ሰራ። ህዝቡን አስወረደ። አስቆመ። መንጃ ፈቃድ መውጫ ምናምን የሚባለው criteria ይጠይቅ ነበር ዋና አስተዳዳሪ ነው ማለት ነው። እና ህዝቡን አስወረደ። ህዝቡም ወረደ። ከዛ በኋላ ፈቅዱም ፈቅዱም አትሄዱም፣ ሄዳችሁ አቤቱታ ማቅረብ አትችሉም፣ እኔ ስልኩ ምን የሚል አይነት ዛቻ ንግግር አደረገ። ስብሰባው ህዝቡ ወደ ቤቱ እንዲመለስ ተደረገ። ዘንድ ምንም ያለ እንትን የተፈጠረ ነገር የለም፣ የህይወት መጥፋት የለም፣ አደጋም የለም። ዞሮ ዞሮ ግን አላማው ይህንን ማንኮላሸት ስለነበረ የህዝብ አላማ ማብረድ ማስቆም ስለነበረ አፍኖ አስቀረው።
አስራት ይህንን በተመለከተ ለማነጋገር ለወረዳው አስተዳዳሪ አቶ ሃይማኖት አሰፋ ስልክ ቢደውልም ስልካቸውን አንስተው ማንነታችንን ካረጋገጡ በኋላ ስልክ ሊዘጉብን ችለዋል። ተከታታይ ሙከራ ብናደርግም ሊሳካልን አልቻለም። ነዋሪዎቹ እንደገለጹት የአካባቢው አመራሮች በጥቅም ትስስር እኛ እንደፈረምን የሚያሳይ የተጭበረበረ ሰነድ በማዘጋጀት መሬታችንን ለባለሀብቱ ከአካባቢው ነዋሪ ፈቃድ ውጭ እንዲተላለፍ አድርገዋል ሲሉ ለአስራት የገለጹ ሲሆን ይህንንም የሚያረጋግጥ በቂ ማስረጃ እንዳላቸው ሲገልጹ ቆይተዋል። አስራት ከሳምንታት በፊት የደረሰውን የተንቀሳቃሽ ምስል ማስረጃ በህዳር 19 ዘገባው ያቀረበ ሲሆን ጉዳዩን በመመርመር ላይ ለነበሩ የዞኑ አመራሮች የአካባቢው ነዋሪዎች ሰነዱን እንዳልፈረሙና እንዲፈርሙም እንዳልተጠየቁ ሲናገሩ ያሳያል። ከተለያዩ አካባቢዎች ተፈናቅለው በሰሜን ሸዋ ዞን መንዝ ቀያ ገብርኤል ካምፕ ውስጥ ተጠልለው የሚገኙ ከ640 በላይ ተፈናቃዮች መኖራቸው ታወቀም። አብዛኛዎቹ ከደቡብ ክልል የሰገን ህዝቦች ዞን ጉምቱ ቀበሌ የተፈናቀሉ ሴቶችና ህጻናት መሆናቸው ታውቋል።
መጀመሪያ ከደቡብ ሰገን ዞን ነው፣ ጉምቲ ቀበሌ በምትባል አካባቢ ነው የመጣ ነው ነው። አብዛኞቹ ከአንድ አካባቢ ነው። ከተለያየም ደቡብ ክልሎች የመጡ አሉ። አጠቃላይ እንደ ወረዳ ስንመለከት 640 በላይ ነው። በካምፕ ተጠልለው የሚኖሩት አብዛኞቹ ሴቶችና ህጻናቶች ናቸው።
የመንዝ ቀያ ገብርኤል ወረዳ እንዳለው ተፈናቃዮቹ ከዚህ በፊት ወደ ነበሩበት ቦታ ይመለሳሉ የሚል ምላሽ ከክልልና ዞን ተሰጥቷቸው እንደነበረ ጠቅሰው እስካሁን ግን እንዳልተመለሱ ከወረዳው የተወከሉ አመራሮችም ወደ ቦታው ሄደው ውይይት ቢያደርጉም ችግሩ አልተፈታም ብሏል። ይህም በመሆኑ ባላቸው አቅምና ከደብረ ብርሃን ዩኒቨርሲቲ በተገኘ ድጋፍ ጊዜያዊ ማቋቋሚያ የሚሆን እየተሰራ መሆኑን የወረዳው ኮሚኒኬሽን ይገልጻል።
ተማሪዎቹ እንደ ወረዳ የትምህርት ቁሳቁሳቸውን በማሟላት በዚህ አካባቢ ትምህርታቸውን እየተከታተሉ ይገኛሉ። ከዛ ውጪ ከደብረ ብርሃን ዩኒቨርሲቲ ጋር በመነጋገር ደብረ ብርሃን ዩኒቨርሲቲ መጥቶ በአካል ጎብኝቷል እና 700,000 ብር አካባቢ ለቆ እዚህ ከተማው ላይ በኮንቲነር shed ተሰርቶ አሁን ልየታ እየተሰራ ነው። ማን ይግባ ማን ያለበት የሚለውን ማለት ነው። ከሌላ ደግሞ ከሌላ ቦታ አሁንም ተፈናቃይ እንዳለና ዞን ላይ ተረከቡ የሚል እንትንም እንዳለ ጭምር መረጃ ሰጥቶኛል ትናንትና ማለት ነው። የወረዳው ማህበረሰብ በሚችለው እና ደግሞ ሌሎችም አጎራባች ወረዳዎች ጭምር አሁን አልባሳት፣ የምግብ የሚሆን ነገር ከሌላ ወረዳ አጎራባች ወረዳዎች ጭምር እየመጡ የሚጠይቁበት አጋጣሚ አለ። ዞሮ ዞሮ ይህ ዘላቂ መፍትሄ ነው ብለን እንደ ወረዳ ያስቀመጥነው ነገር የለም።
ዞን ላይ፣ ክልል ላይ የኛ አመራሮች በሚነጋገሩበት ሰዓት የሚሰጡ ምላሽ በቅርቡ ተመልሰው ወደ አካባቢያቸው ያው እያለሙ እንደሚኖሩ ነው ምላሽ የነበረው። ዞሮ ዞሮ አሁን መፈናቀሉ አሁንም ቀጥሏል። ካምፕ ተሰጥቷቸው እስከ 9 ቤተሰብ ጭምር ይመጣሉ።
ወረዳው እንደሚለው አሁንም ተጨማሪ ተፈናቃዮች ወደ ወረዳው እየሄዱ ነው። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።